ዛሬ ምን እንደተፈጠረ ምን እንደሆነ ትገምታላችሁ ብዬ አስባለሁኝ። ውስጡ ምን እንዳለ ማለት ነው። በአሁን ላይ ብር በጣም ወርቋል። ምንዛሬ በጣም ጨምሯል። እዚህ ያለው እቃ በጣም ጨምሯል። ባንክ ያስቀመጣችሁ ሰዎች ብራችሁ ወርቋል፣ በጣም ቀንሰዋል። እዚህ መታችሁ 500,000 ቢኖራችሁ ያ 500,000 ሆኖ ሳይሆን ቀንሶ ነው የሚጠብቃችሁ። ሌላው ነገር ደግሞ over ነው የሚጠብቃችሁ እና እጅግ በጣም ከባድ ነው። እንግዲህ መጀመሪያ በፊት ያወቃችሁበት አውቃችሁበታል፣ ያላወቃችሁበት ደግሞ እንግዲህ እግዚአብሔር ያለው ነው የሚሆነው። እንድትጨነቁ እንድታስቡ አይደለም። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለውኝ። ዛሬ አንድ ነገር ስላሳሰብኝ ነው የመጣሁላችሁ። ያው እናንተ ሚዲያ ላይ ታያላችሁ ብዬ አስባለሁኝ። ብር ምንዛሬ የባንክና የእንትን ጥቁር ገበያ በጣም over እየተወዳደረ ነው ያለውና ባንክ ላይ ብር ያላችሁ ሰዎች እጅግ በጣም የሆነ ነገር እገዛልኛል ብላችሁ እንዳትጠብቁ። እጅግ በጣም ወርዷል። እንዳልኳችሁ ቢያንስ አንድ 200,000 ካላችሁ ወደ 100,000 ነው የሚጠጋው ማለት ነው። ዛሬ 3,000 የሚገዛ እቃ 4,000 ወይም 3,500 ሊሆን ይችላል። እጅግ በጣም ከባድ ነው እና ያው በፊት የሆነ እቃ ገዝታችሁ ለምንድን ነው ይሄ ነገር ላወራላችሁ የፈለግኩት? ሁሉም ሰው አውርቶታል፣ አውርቶት ሊሆን ይችላል እና እኔ ደግሞ ቅርታ የሆነ እዚህ ጋር የዚህን ሰሞን ትክክል አይደለሁም። ጉሮሬን በጣም እያመመኝ ነው እና ለዛ እንትን እየበላሁ ነበር የሚያቃጥል የኛው ጉሮሬን የሚከፍትልኝና ለዛ ነው ይቅርታ። እና ምን ልላችሁ ፈልጌ ነው ይሄ ነገር እዚህ ከመጣ 2 ዓመት እዛ ቢያንስ ይሄ 13 12 ዓመት ይሆነዋል። 13 እና 12 ዓመት ይሆነዋል። እስከ ዛሬ ያው ጓደኛዬ ጋር ነበረ፣ እንዳጋጣሚ ሰታኝ ነው ማለት ነው። እና ይሄኛው እንደገና ደግሞ አያችሁት፣ ተበጥሶ ነው፣ ብር ነው ይሄ የምታዩት ነገር። እሺ ያው እንግዲህ ደግሞ ይሄን ነገር የማታውቁት ትኖራለች። I love you ይላል። በፊት ላይ ይሄ ነገር እጅግ በጣም እንትን ነበር፣ ጌጥ ነበረ። በዛን ሰዓት ሁሉም ሰው ላይ ታየው ነበረ፣ እጅግ በጣም ማለት ነው። እና ይሄ እንግዲህ 13 ዓመት ምናምን ሆኖታል። ይኸውልኝ I love you ነው የምትለው ይሄ። እና እነግራችኋለሁ ለምን ይሄን ነገር እንደማወራላችሁ እነግራችኋለሁኝ። እቺም ብር ናት፣ እቺም ብር ናት። ታያችኋል ብዬ አስባለሁኝ። ብር ናት። ያው ትንሽ ጠመም ነገር ብላለች። ያው ይሸጣል ግን ተጨፍልቆ በጣም ረጅም ዓመት ስለሆነት ቅጥነቴ ብዛት ያው በፊት ተደርጎልኝ ነው እና ይሄ እንዳለ የማሳያችሁ ብር ነው። ለምን ስለዚህ እንደማወራው በኋላ ላስረዳችኋለሁኝ። ይሄም ብር ነው። ወደ 14 ግራም 14 ግራም። እሺ ይሄም ብር ነው። ከመቀመጡ የተነሳ ሻግቷል። ግን ብሻግትም ኪሎን አይቀንስም፣ ብርነቱ አይቀየርም። ዋጋ ያወጣል፣ ይታጠባል፣ ይጸዳል። በሎሚ እና ማሳጠብም ይቻላል። እነግራችኋለሁ። እና ይሄ ነገር ይሄው ስንት ዓመቱ ነው ሻገተ ምን አለ፣ ግን ዋጋውን አይቀንስም፣ ግራሙን አይቀንስም። እሺ እንግዲህ ይሄን ተቀመ እዩት። ይሄም ብር ነው። ይሄም ተበጥሶ ነው። ይሄም የእጅ ብር ነው። እቺም ብር ናት።
ተሰብራለች። ግን ብትሰበርም ብርነቷ አይጣልም፣ ዋጋ ታወጣለች። የገዛውበትን አገኛለሁኝ። ፋሽን ነበረ በዛን ሰዓት፣ ብር ነው። ዝም ብላችሁ ብቻ ይኸው ይሄ የአንገቴ ብር ነው። በጣም ቆሽሸዋል። መስቀል ያላት ሲታጠብ በጣም ይነጻል። እንግዲህ የት ታያችኋል ብዬ አስባለሁ። እሺ፣ እነዚህ እንዳለ ቆሻሻ ሆነዋል፣ ቆሽሸዋል፣ ሻግተዋል። ከመቀመጣቸው የተነሳ እቃው ራሱ እንዴት እንደሻገተ ይዩት እና ያለቀ እንዳይመስላችሁ። ይህም ብር ነው። ማጫወቻው ብቻ ነው፣ እንትኑ ጠፍቷል። ዋና ሰንሰለቱ ጠፍቷል። ይህም ብር ነው። እቺም ብር ናት፣ የጆሮ ብር። ይሄም ጠፍቷል። እንዴት እንደጠፋ አላውቅም። ይሄም ጠፍቷል ማለት ነው። ይሄን ነገሮች ሁሉ ላሳያችሁ የፈለኩበት እነዚህ ሁሉ ብሮች በጣም ቆይተዋል። ብዙ አመት ሆኖታል፣ ሻግተዋል፣ ቆሽሸዋል። በጣም ነው በቃ ለመልበስ ራሱ አይመችም። ግን ለመሸጥ ይዤ ሄጄ ነበረ። ይሄንን 14 ግራም ምናምን ብለውኛል። ለመሸጥ ፈልጌ ነበር። ለመሸጥ ሲሄድ ሲሸጥ ዋጋው ይቀንሳል። ግን ለምን ተጨፍልቆ ይሄ የቆየ ዲዛይን ስለው ስለሚጨፈለቅ ማለት ነው። በትክክለኛ የብር ዋጋ 180 ብር ነው። ከዚህ በፊት አንድ ወር ሆኖታል ከጠየቅኩኝ። አሁንም ደግሞ ይዤው ልሄድ ስለሆነ ነው። ይሄን ነው 600 ምናምን ብር ብሎኛል። በ50 50 ብር ሲሸጥ ማለት ነው። እና እንዳለ እነዚህም እንደምታዩቸው ለመሸጥ፣ ሌሎቹን ደግሞ እነዚህ የብር የአንገቴ ምናምን ለማሳጠብ፣ ሌላውን የሚሸጠው ሽጬ ደህናሁን አስጨፍልቄ ለመግዛት ነው ማለት ነው። ለምንድን ነው ይሄን ነገር ልላችሁ የፈለግኩት? ይሄን ሁሉ ለእናንተ ማሳየት የፈለግኩበት ምክንያት ምንድን ነው? ብዙዎቻችሁ እዛ ሀገር ውጭ ሀገር ያላችሁ ብር ወርቅ ምናምን ገዝታችሁ ብታስቀምጡ ምንም ቢሆን ዋጋ የማይቀንስ አስይዛችሁ እንኳን ብር መበደር እንደምትችሉ ይሄን ነገር ልነግራችሁ ነው። እኔ ያልተጠቀምኩበትን እናንተ እንድትጠቀሙ ስለፈለግኩኝ ነው ማለት ነው። አሁን ላይ ወርቅ ያለው ሰው ወርቅ በጣም ጨምሯል። በፊት ገዝቶ ያስቀመጠ ሰው እጥፍ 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 ነው የሚያገኘው። ብር ባንክ ግን ዝም ብላችሁ ብሩን ባንክ እያስቀመጣችሁ ያላችሁ ልጆች ከስራችኋል። ባንክ ያስቀመጣችሁ ልጆች ከስራችኋል። ዋጋም የለውም። ለምን እንደው ታውቃላችሁ? ያንን ብር አውጣችሁ የሆነ ነገር ልግዛበት፣ የሆነ ንብረት እንኳን ልግዛበት ብትሉ ማለት ነው ብር በጣም ቀንሷል። ብር ስላችሁ ብር የኢትዮጵያ ብር ባንክ ያስቀመጣችሁ የአሁኑ ምንዛሬና እዛ መታችሁ የሆነ እቃ ይገዛልኛል፣ የሆነ ንብረት ይገዛልኛል ማለት ወረት ነው። እናንተ እዛ በተቀመጣችሁበት ቁጥር እንትን ነው የሚለው እና እባካችሁ ተጠቀሙበት። ብር ግዙ፣ ወርቅ ግዙ። ብር ሳይሆን ወርቅ ነው የምመክራችሁ። ወርቅ ገዝታችሁ ቁጭ አድርጉ። እዚህ ስትመጡ ያ ወርቅ ቢያንስ ብዙ አይቀንስባችሁም ስትሸጡ ማለት ነው። እና እባካችሁ ተጠቀሙበት። አሁን ላይ ያለንበት የሀገራችን ሁኔታ እጅግ በጣም አዝናለሁ። ጎፋ በተከሰተው አደጋ ሁላችንም አዘን ላይ ነው ያለነው። ግን በቃ የሰው ልጅ እንኖራለን ነው እንጂ የምንለው እንሞታለን አንልም አይደለ? ስለዚህ እስከሰራችሁ እድሜያችሁን ጊዜያችሁን እስካባከናችሁ ድረስ ብራችሁን እዚህ እንኳን ሰው የምታምኑ ሰው እንኳን ባይኖር ወርቅ ገዝታችሁ ወርቃችሁን አስቀምጡ። ከምታስቀምጡ ብር ላይ ያ ብር እንኳን ባንክ ብታስቀምጡ እንትን ደግሞ ወርቁ ደግሞ ሽጣችሁ የዛን ጊዜ ብሩ እንኳን ዋጋ ቢያጣ እዚህ ጋር ያለውን ሽጣችሁ ብሩን ጨምራችሁ ወርቁ እየጨመረ ስለሚሄድ ብሩ ግን ካላንቀሳቀሳችሁት የሆነ ነገር እንትን ካላላችሁት ማለት ነው ዝም ብላችሁ ብሩን ብታስቀምጡ አይወልድላችሁም ማለት ነው። ስለዚህ እኔ የምመክራችሁ የራሴ ምክር ይሄንን ነው የምነግራችሁ። ስለዚህ ተጠቀሙበት። የአሁኑ ብር አስቀምጫለሁ 500,000 800,000 አለኝ የምትሉ ሰዎች ከላዩ ላይ እየቀነሰ እየቀነሰ ዋጋ እያጣ ዋጋ እያጣ ነው የሚመጣውና እጅግ በጣም ከባድ ነው።
ወርቃችሁን ገዝታችሁ አስቀምጡ። እዚህ ስትመጡ ደግሞ ዝም ብላችሁ ኮተት ይዛችሁ ከምትመጡ፣ ልብሶች ዝም ብላችሁ ሰልባጅ ከምትሰበስቡ የሚሸጥ ነገር፣ ዋጋ የሚያወጣ ነገር፣ ከዛ ስልክ፣ የተለያየ ነገሮችን ካመጣችሁ እዚህ ደግሞ ሽጣችሁት የሆነ ለወጪ የምታወጡት ወጪ ለትራንስፖርት፣ ለተለያየ ነገር ይሆናችኋል ማለት ነው። ዝም ብላችሁ ልብስ አትግዙ። ስትመጡ ልብሱ ከመቀመጡ የተነሳ ሊሰፋም ልከሱበትም ትችላል። ልብስ በሚያስፈልጋችሁ ጊዜ ልብስ መግዛት ትችላላችሁ እና እንደ አቅማችሁ መኖር ትችላላችሁ። ግን ከዛ ይዛችሁ የሚሸጥ ነገር አንድ ሁለት ሻንጣ እንኳን የሚሸጥ ነገር ይዛችሁ መታችሁ ሽጣችሁ ተመልሳችሁ የምትሄዱም ከሆነ ያንን ሽጣችሁ ከምታስቀምጡ ንብረቱን ሽጣችሁት ዋጋ ብሩን አግኝታችሁ ብሩን አስቀምጣችሁ ወርቅ ገዝታችሁበትም ባንክ ማስቀመጥ ይቻላል። ወርቅ ያላችሁ ሰዎች ባንክ ማስቀመጥ ይቻላል፣ በብዛት ያላችሁ ሰዎች ማለት ነው። እሱ መቼም ቢሆን ወርቅ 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 ነው፣ ስሙም ወርቅ ነው፣ ወርቅ ነው። ስለዚህ አይቀንስም፣ ይጨምራል እንጂ እስቲ እስከዛሬ ቀንሷል የሚባል ወርቅ ሰምታችሁ ታውቃላችሁ? ሁሌ እንደጨመረ ነው፣ ሁሌ እንደጨመረ ነው። እና ተጠቀሙበት። ይሄንን ነገር ልንገራችሁ ብዬ ነው። ይሄን ነገር እኔ አሁን የዛን ጊዜ ዝም ብዬ ብጥል ኖሮ አላገኝም ነበር። ጓደኛዬ ጋር ነበረ። ስለዚህ ይሄ ነገር አሁን ልሽጡ እንኳን ብል ቢያንስ ሺህ ምናምን ብር ማን ይሰጠኛል? ሺህ ምናምን ብር፣ ሺህ ምናምን ብር ያወጣል። ልግዛ ብር ደግሞ በአሁኑ ሰዓት ስንት ብር ነው? 1 ግራም 180 ነው። እና 180፣ 190 ይለያያል። እንደ ውጩ፣ እንደ ሀገር ውስጥ፣ እንደ አሰራሩ፣ እንደ ዲዛይኑ ይለያያል። ስለዚህ ይህንን እኔ ሽጬ አስጨፍልቄ መጠቀም እችላለሁኝ እና ተጠቀሙበት እላችኋለሁኝ። Share፣ like እያደረጋችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። ደህና ሁኑልኝ።